ያለው የዚህ የሚላ Tutorial ቤተሰቦች እንኳን ደህና መጣችሁልኝ። ዛሬ ለየት ባለ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ እንግዲህ ስለ cardiovascular system ወይም ደግሞ ስለ ልባችን ውስጥ ወይም structure and function of our heart ምን ይመስላል የሚለውን በዛሬ ቪዲዮ እናያለን፣ ወይም በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በዚህ በልባችን ውስጥ የሚከናወኑ የተለያዩ የደም ዝውውር ስርዓቶች አሉ። የመጀመሪያው ሁለት አይነት ስርዓቶችን እናስተናግዳለን ወይም ሁለት አይነት circulation system ወይም ሁለት አይነት circuit ኦችን በልባችን ውስጥ እናገኛለን። ይህም ልባችን ያከናውናቸዋል ማለት ነው። ይህም የመጀመሪያው ምንድነው? Systemic circulation ብለን የምንጠራው ነው። ይህም systemic circulation በልባችንና በሰውነት ክፍሎች መካከል የሚደረግ የደም ዝውውር ሂደት ሲሆን ሁለተኛው ደግሞ pulmonary circulation ነው። ይህ ደግሞ በምናችን በልባችንና በሳምባችን መካከል የሚደረግ የደም ዝውውር ሂደት ነው ማለት ነው። ስለዚህ እነዚህን ሂደቶች እንዴት ይከናወናሉ ወይ ደግሞ ልባችን ወይም በልባችን ውስጥ የደም ዝውውር ሂደት ምን ይመስላል ወይም የትኛውን structure ያልፋል የሚለውን እናያለን ማለት። ስለዚህ የመጀመሪያው የምናየው ምንድነው? Chamber ኦቹ ናቸው። Heart chamber። Heart chamber ምናቸው? Our heart has four basic chambers፣ አራት chamber ኦች አሉት። እነዚህ chamber ኦች እነማን ናቸው የሚለውን የመጀመሪያው የምናየው ይሆናል። ከዛ ባሻገር በእያንዳንዱ የልባችን chamber ውስጥ መካከል ወይ ደግሞ ከአንደኛው chamber ወደሚቀጥለው chamber ደም ካለፈ በኋላ ወደ ነበረበት ወይ ወደ መጀመሪያው ክፍል እንዳይመለስ የሚያግዱ እጅግ vital የሚባሉ vital role ያላቸው structure ኦች አሉ። ቫልቭ ብለን የምንጠራቸው እነሱ እነማን ናቸው የሚለውን እናያለን። ስለዚህ በዚህ ቪዲዮ ውስጥ በአጠቃላይ በደም ዝውውር ሂደት ውስጥ እንዴት ያልፋል ወይ ደግሞ በልባችን ውስጥ ልባችን ምን ያክል ምን አይነት ስራዎችን እንዴት ይሰራል የሚለውን በዚህ ቪዲዮ እናያለን ማለት። ስለዚህ አሁን ቀጥታ ወደ structure and function of heart ወደሚለው ስመጣ ምንድነው እዚህ ጋር የ heart chamber ኣችን እንደምታዩት እዚህ ጋር አራት chamber ኦች አሉት። ልባችን አራት chamber ኦች አሉት። እነዚህም እዚህ ጋር የምታዩት የመጀመሪያው እዚህ ጋር structurally ይህንን chamber ከማየታችን በፊት መጀመሪያ ምን እናደርጋለን? ልባችን ምን አለው? ልባችንን መጀመሪያ በሁለት እንከፍለዋለን ማለት ነው። ይሄም ምንድነው? Left part and here እዚህ ጋር the right part, the right side and left side ወይም left side of our heart and the right side of our heart ብለን በሁለት መጀመሪያ እንከፍላለን። ስለዚህ left side ኣችን ሁለት part አለው and the right side ኣችን ሁለት part አለው ማለት ነው። ይህም ስንል the right side ኣችን ወይም በዚህኛው ክፍል ምንድነው the right atrium ወይም ቀኝ ተቀባይ የልብ ገንዳ ብለን የምንጠራው የመጀመሪያውን structure እዚህ ጋር እናገኛለን። Then እዚህ ጋር right ventricle, right ventricle structurally right atrium እና right ventricle እዚህ እናገኛለን። Then ይሄኛው right part of our heart ነው። Left side ኡ ላይ ስንመጣ ደግሞ እዚህ ጋር ምን left atrium ወይም ምን እንለዋለን? ግራ ተቀባይ ልብ ገንዳ ብለን የምንጠራው ነው። Here እዚህ ጋር left ventricle ግራ አቀባይ የልብ ገንዳ ብለን የምንጠራው ማለት። ስለዚህ እነዚህ በዋናነት አራቱ ምንድን ናቸው? Our heart chamber ኦች ናቸው ማለት ነው። Heart chamber ወይም አራቱ የልብ ገንዳ ብለን የምንጠራቸው ይህን ይመስላሉ። እነዚህ አራቱ የልብ ገንዳዎች ናቸው ማለት ነው። ስለዚህ ይህንን ከማየታችን በፊት እንግዲህ ደምን ለሰውነታችን ክፍሎች በመርጨት የሚታወቀው የደም ወይም የልብ ገንዳችን የትኛው ነው የሚለውን እዚህ ጋር እንመልከት። እዚህ ጋር እንግዲህ መጀመሪያ ላይ ስንመለከት የ heart wall ወይ ደግሞ ግድግዳቸው ስናይ here left ventricle ላይ ወይም የዚህኛው ግድግዳ ከልባችን chamber ውስጥ የዚህኛው chamber ወይም የችኛዋ left ventricle የዚህኛዋ chamber በጣም ምንድነው ሰፊ ነው ወይም thick የሆነ wall ነው ያለው ማለት ነው። Thick የሆነ muscular wall ነው ያላቸው ማን? The left ventricle. This is because it pump blood throughout our body፣ በአጠቃላይ ለሰውነታችን የሚደርሰው ምክንያቱም እዚህ ጋር የሚፈጠረው contraction effect ነው ወይ ደግሞ heart ኣችን contract ሲያደርግ ይህንን contract በማድረግ ነው እንግዲህ አጠቃላይ ለሰውነታችን ከራስ ቅላችን እስከ እግር ጥፍሮቻችን ድረስ ያለውን የደም ዝውውር ሂደት ወይ ደግሞ ደም የመርጨትን አቅም ወይም ደም የመርጨት ኃላፊነት የተሰጠው ለዚህኛው የ heart chamber ነው ማለት። ስለዚህ በጣም ረጅም መንገድ ወይ ደግሞ በጣም ረጅም ቦታ ደምን ስለሚረጭ ግፊት ከፍተኛ የሆነ የግፊት እንዲኖረው ወይ ደግሞ በደንብ ፓምፕ በማድረግ ለሰውነታችን እንዲያደርስ ይሄኛው ከሌሎቹ heart chamber ኦች thick የሆነ wall አለው ማለት ነው። ይህም ምንድነው?
ለተለያዩ የሰውነታችን ክፍሎች ደምን በከፍተኛ ደረጃ ፓምፕ ስለሚያደርግ ወይ ደግሞ ስለሚረጭ large ወይም እዚህ ጋር thick የሆነ muscular wall ይኖረዋል። ሌሎቹን ስናይ በዚህ ጋር ያለውን right ventricle right atrium ን ስታዩት እዚህ ጋር left atrium ይህንንም ስትመለከቱት እዚህ ጋር ይመጣና አነስ ያለ እያነሰ ይሄዳል ማለት። ስለዚህ thick የሆነ heart ወይም wall muscular wall ያለው ማን ነው? Left ventricle ነው ማለት left ventricle ነው። Left ventricle ነው ማለት ነው። So ቀጣይ ከዚህ ቀጥለን የምናየው chamber ኦችን ካየን በኋላ በ heart ኣችን ወይም በዚህ በልብ ክፍላችን ውስጥ በጣም essential የሚባለው structure ማን ነው? Vital role ያላቸው valves ብለን የምንጠራቸው ናቸው። ቫልቭ ብለን የምንጠራቸው እነዚህ ወይ ደግሞ ይሄ ክፍት ክድን እያሉ የደም ዝውውር ሂደትን ከአንደኛው chamber ወደ አንደኛው chamber በቀላሉ flow እንዲያደርግ support የሚያደርጉ የ heart component ኦች ናቸው ማለት ነው እነዚህ component ኦች። ስለዚህ እነዚህን ስንመለከት እዚህ ጋር የምታያት አንደኛዋ ምንድናት? ቫልቭ ናት። አንደኛዋ ቫልቭ ናት። እቺ ቫልቮች በአጠቃላይ they prevent backflow of blood። እንግዲህ ይህም ስንል ለምሳሌ left atrium ላይ የነበረው ደም ወደ left ventricle ከመጣ በኋላ ምን እንዳይሆን፣ ተመልሶ ወዴት እንዳይሄድ፣ ወደ left atrium እንዳይመለስ ምን ያደርጋሉ? ለምሳሌ ከዚህ የመጣው ደም ከዚህ ጋር pressure ስላለው የመጣው ደም immediately ወደዚህ ወደ left ventricle እንዲገፋ ይደረጋል። Left ventricle ላይ የደረሰው ምን ደም ተመልሶ ምን እንዳይሆን፣ ወደዚህ ወደ left atrium እንዳይመለስ ምን ያደርጋሉ ማለት ነው? ይከላከላሉ ወይም prevent ያደርጋሉ። ስለዚህ back flow እንዳይኖር one way flow ብቻ ነው የሚከናወነው ማለት። ስለዚህ እዚህ ጋር የነበረው ደም ወደዚህ ይመጣል። እዚህ ያለፈው ደም ወደዚህ እንዳይመለስ፣ እንዲሁም እዚህ ጋም ወደዚህ ካለፈ በኋላ ወደዚህ እንዳይመለስ፣ እዚህ ጋም የምናገኛቸው ቫልቮች ወደዚህ ጋር ያለፈ ደም ወደዚህ እንዳይመጣ፣ እዚህ ጋም ያሉ ቫልቮች ወደዚህ ጋር ካለፈ በኋላ ወደዚህ ያለፈው ደም ወደኋላ እንዳይመለስ በመጠበቅ እጅግ ከፍተኛ አስተዋጽኦ አላቸው ማለት ነው። በምናችን ውስጥ? በደም ዝውውር ሂደታችን ውስጥ። So እነዚህ ቫልቮችን እንመልከት። እነዚህ ቫልቮችን እንመልከት። ምክንያቱም ከስያሜያቸው አንጻር ማለት ነው። ከስያሜያቸው አንጻር ስንመለከት የመጀመሪያው እዚህ ጋር የምናገኘው ምንድነው? The left atrioventricular valve ብለን የምንጠራው አለ። The left atrioventricular valve በመባል ይታወቃል። ይህ ቫልቭ ወይም እዚች ጋር የምናገኛት ቫልቭ ማለት ነው። እቺ valve the left atrioventricular valve ወይም the bicuspid valve ማለት ነው። ወይም ምን እንለዋለን? Bicuspid ወይም ምን እየተባለ ይጠራል? The mitral valve፣ The mitral valve እያልን እንጠራዋለን ማለት ነው። እዚህ ጋር የምናገኘው valve which is the valve in between the left atrium and the left ventricle፣ በሁለቱ መካከል፣ ምክንያቱም እዚህ ጋር ወደዚህ የሚመጣውን ደም ምን የሚያደርግልን ማለት ነው፣ ወደ left ventricle እንዲገባና ከዛ ተመልሶ ወዴት እንዳይሄድ፣ ወደ left atrium እንዳይመለስ prevent የሚያደርገው ወይም control የሚያደርገው valve bicuspid ወይም mitral እያልን እንጠራለን ነው። Which means bicusp ነው ወይ ደግሞ ባለ ሁለት cusp ስለሆነ ማለት structurally ሁለት cusp ስላላቸው ነው። ሌላኛው ቫልቭ የት ጋር ናት? እቹት እዚህ ጋር የምናገኛት ቫልቭ ወይ ደግሞ እችኛዋ ቫልቭ ናት። እችኛዋን ቫልቭ እዚህ ጋር ቫልቮችን ምልክት ላድርግላችሁ። እዚህ ጋር እነዚህ እችኛዋ ቫልቭ ደግሞ እችኛዋ valve ከ left እዚህ ጋር የምታዩት ምን አለ? The left ventricle አለ አይደል? Left ventricle፣ ከ left ventricle ወደ aorta፣ እዚህ ጋር የምታዩት aorta ወይም ትልቁ ደም ቅዳ እየተባለ የሚጠራው ወይም the largest artery እያልን የምንጠራው structure ነው። ስለዚህ ይህም ከ left ventricle ወደ aorta ካለፈ በኋላ ከ left ventricle ላይ ወደ aorta የገባው ደም እንዳይመለስ የሚከለክሉ የምኖች ናቸው፣ ቫልቮች ናቸው ማለት ነው። እነዚህን ቫልቮች ደግሞ ምን እንላቸዋለን? Aortic valve፣ aortic valve። እነዚህን aortic valve እያልን እንጠራቸዋለን ማለት። ስለዚህ aortic valve ምንድነው የሚያደርጉት? They control the flow of blood from left ventricle to the aorta። ወደ aorta flow ያደረገው ደም ምን እንዳይሆን፣ back flow እንዳያደርግ፣ ወዴት? ወደ left ventricle እንዳይመለስ ይህንን protect ያደርግልናል ማለት ነው። እሺ፣ ሶስተኛዋ ቫልቭ እዚች ጋር የምናገኛት ናት። እዚች ጋር የምትገኘዋ ቫልቭ ሶስተኛዋ ቫልቫችን ናት። እቺ valve pulmonary valve እያልን እንጠራታለን ወይም pulmonary arterial Semilunar valve እያልን የምንጠራው ቫልቭ ነው። እችን እዚህ ጋር እናገኛለን። ይህም ከ right ventricle እና በ pulmonary artery መካከል የምትገኝ የቫልቭ አይነት ናት ማለት። ስለዚህ እቺ valve ከ right ventricle ወደ pulmonary artery ለሚገባው ደም መውጫና መተላለፊያ ሆና ይህንን control የምታደርግልን ቫልቭ ናት ማለት ነው። ሌላኛው እዚች ጋር የምትመለከቷት የአራተኛዋ ምን አለች? አራተኛዋ እዚች ጋር የምትመለከቷት ምን አለች? ቫልቭ አለች። እቺ ቫልቭ ምን ትባላለች? Tricuspid valve ነው። እዚህ ጋር እንግዲህ bicuspid ብለን የጠራነው ቫልቭ እዚህ ጋር አይተናል፣ ወይም mitral valve ብለን የምንጠራው ማለት ነው። ስለዚህ እዚህ ጋር የምታዩት እቺኛዋ ደግሞ ምንድናት? አራተኛዋ ወይም የመጨረሻው heart chamber ኣችን ውስጥ ያለችው ቫልቭ ናት። እቺ ቫልቭ ምን እንላታለን? Tricuspid valve ብለን እንጠራዋለን ማለት ነው። Tricuspid valve። እቺ ደግሞ tricuspid valve ናት ማለት ነው። እነዚህ ቫልቮች ደግሞ ከ right atrium የገባው ደም ወደ right ventricle ከመጣ በኋላ ይህንን ደም ምን እንዳይሆን ወደዚህ ከ right ventricle ወደ right atrium ምን እንዳይሆን እንዳይመለስ ይህንን one way ወይም unidirectional flow of blood ምን ያደርጋል? Allow ያደርጋል ማለት። ስለዚህ ወደ አንድ direction ብቻ blood flow እንዲያደርግ ይህንን support ያደርጋሉ ማለት። ስለዚህ እነዚህ እንግዲህ አራቱ ምኖች ናቸው? ቫልቮቻችን ናቸው ማለት አራቱ ቫልቭ ብለን የምንጠራቸው እነዚህ ናቸው። እሺ፣ ከዚህ ቀጥለን የምናየው ወይም ከዚህ ቀጥለን የማሳያችሁ ደግሞ ምንድነው? Flow of blood ነው። ደም እንዴት flow ያደርጋል ነው ወይም ከየት ወዴት flow ያደርጋል የሚለውን ቀጥዬ ላሳያችሁ። ይህ እንግዲህ እዚህ ጋር እንደምትመለከቱት ይሄ heart ኣችን ነው ወይም the left side of our heart always support or always it carry what kind of blood? The left side። Left side ኡ ሁልጊዜ ምን አይነት ደምን ይሸከማል? Oxygenated blood ወይም በኦክሲጅን የበለጸገ ደም ይሸከማል። ይሄ ማለት ከሳምባ የሚመለሰውን ደም የሚሸከመው የልባችን ክፍል የግራው የልባችን ክፍል ነው ማለት ወይም the left side of our heart። And the right side ብለን የምንጠራው ደግሞ በዚህኛው side የምናገኘው right side of the heart always it's carry deoxygenated blood ወይም ኦክሲጅን አልባ የሆነ ደም በመሸከም ይታወቃሉ ማለት። ስለዚህ ይሄኛው ኦክሲጅን አልባ ደም ይሸከማል፣ ይሄኛው በኦክሲጅን የበለጸገ ደም ይሸከማል። እንዴት የሚለውን ቀጥለን እንመልከት። እዚህ ጋር እንግዲህ እዚህ ጋር ምንድነው የማሳያችሁ ምንድነው የሚሆነው? ከላይ እዚህ ጋር ምን አለ? ከላይ እዚህ ጋር እነዚህ ሁለቱ ምንድን ናቸው? They are እነዚህ pore ኦች pulmonary veins፣ pulmonary veins። እነዚህ እዚህ ጋር የምታያቸው ምንድን ናቸው? Pulmonary vein ኦች ናቸው ማለት ነው። They are the veins that carry blood from our lung to our heart። ይሄ ከሳምባችን በኦክሲጅን የበለጸገውን ደም ወዴት የሚመልሱ ናቸው? ወደ ልባችን ግራ ክፍል ወይም የልባችን የግራው ክፍል ወደ ሆነው ወዴት? ወደ left atrium የሚመልሱ የደም ቧንቧዎች ናቸው ማለት ነው። As we know, veins carry deoxygenated blood። ሁሉም vein ኦች ወይም veins ብለን የምንጠራቸው እንግዲህ ደም መልስ ብለን የምንጠራቸው የደም ቧንቧዎች ናቸው። እነዚህ የደም ቧንቧዎች እንግዲህ ኦክሲጅን አልባ የሆነን ደም በመሸከም ነው የሚታወቁት። ነገር ግን ብቸኛዎቹ በኦክሲጅን የበለጸገ ደም የሚሸከሙ vein ኦች pulmonary artery እና ከዚህ ባሻገር ደግሞ umbilical artery እያልን የምንጠራ umbilical veins and pulmonary vein ኦች ናቸው ማለት ነው። Umbilical vein እና pulmonary vein ኦች ብቻ ናቸው ምን የሚሸከሙት? በኦክሲጅን የበለጸገ ደም የሚሸከሙት ማለት ነው። ስለዚህ ይሄ እነዚህ ምንድን ናቸው? Pulmonary veins፣ pulmonary vein ኦች ናቸው ማለት ነው። እዚህ ጋር የምታያቸው ደግሞ እዚህ ጋር የምታያቸው ይሄና እዚህ ጋር የምታያት እቺና እቺ እነዚህ ደግሞ ምንድን ናቸው? They are the pulmonary artery፣ pulmonary artery ዎች ናቸው። እነዚህ እዚህ ጋር የምታያቸው ማለት ነው። እዚህ ጋር ደግሞ ስንመጣ ምንድነው? ሁሉም artery ዎች በኦክሲጅን የበለጸገ ደም ይሸከማሉ። ሁሉም artery ዎች በኦክሲጅን የበለጸገ ደም ይሸከማሉ። ሁሉም artery ዎች። ነገር ግን ሁለት artery ዎች አሉ። ምን አይነት ደም የሚሸከሙት? ኦክሲጅን አልባ የሆነ ደም የሚሸከሙት። እነዚህም pulmonary artery እና umbilical artery ብለን የምንጠራቸው artery ዎች ናቸው ማለት ነው። ስለዚህ ወደ flow ስንመጣ እዚህ ጋር ይሄኛው እዚህ ጋር የምታዩት aorta ነው። ይሄኛው aorta ነው። Aorta ብለን የምንጠራው ወይ ደግሞ which is the largest artery ብለን የምንጠራው ደግሞ ትልቁ artery ነው aorta ብለን የምንጠራው ማለት ነው። እንደገና እዚህ ጋር ምን አለን? እዚህ ጋር here ይሄ እዚህ ጋር የምታዩት ይሄኛው which is the largest vein፣ ትልቁ ደም መልስ ብለን የምንጠራው የምንድነው? የልባችን ወይም የ blood vessel ነው ማለት ነው። ይሄ የ blood vessel ኦች ውስጥ ከምንጠቅሰው አንደኛው ነው ማለት ነው። ስለዚህ ይሄኛው ምንድነው? ይሄኛው እዚህ ጋር የምናየው ምንድነው? Vena cava፣ vena cava ወይም vena cava እያልን የምንጠራው የምንድነው? It is the largest vein፣ the largest vein ወይም ትልቁ ደም መልስ ብለን የምንጠራው የደም ቧንቧ ነው ማለት ነው። እዚህ ጋር የምናየው vena cava ነው። እዚህ ጋር የምናየው ምንድነው? Aorta ነው ማለት ነው። Aorta ነው። ስለዚህ aorta ከልብ ወደ ሰውነት ክፍል ደምን ያጓጉዛል። Vena cava ብለን የምንጠራው ደግሞ ከሰውነት ክፍሎች ውስጥ፣ ከተለያዩ የሰውነታችን ክፍሎች ውስጥ የሚመለሰውን ደም በመቀበል ለማን ይሰጣል? ለቀኝ ተቀባይ የልብ ገንዳ ይመልሰዋል ማለት ነው። So በዚህ ሁኔታ ወይም በዚህ መሰረት ስናየው እንግዲህ እዚህ ጋር፣ እሺ፣ እዚህ ጋር ከኦክሲጅን አልባ ደም ልጀምር ወይም ኦክሲጅን አልባ ደም እንዴት ወደ ልባችን ይመለሳል የሚለው እንመልከት። የመጀመሪያው እንግዲህ የመጀመሪያ ላይ የምናገኘው ማንን ነው? መጀመሪያ ላይ የምናገኘው ይህ vena cava አለ። በሰውነታችን ውስጥ በርካታ vein ኦች አሉ። እነዚህ vein ኦች ከተለያዩ የሰውነታችን ክፍሎች ውስጥ በኦክሲጅን ያለቀበትን ደም ምን ያደርጋሉ? ወደ ልባችን ይመልሳሉ ማለት ነው። ስለዚህ ወደ ልብ ሲመልሱ እነዚህ vein ኦች የሚያመጡትን ደም የሚሰጡት ለማን ነው? ለትልቁ vein ብለን የምንጠራው which is vena cava ወይም vena cava ነው። ስለዚህ vena cava ጋር የደረሰውን ደም vena cava ከታችኛው የሰውነታችን ክፍል የተቀበለውን ደም በዚህ መልኩ ወዴት ይከተዋል? ወደ right atrium ይልከዋል ማለት ወይም ወደ right atrium ይመጣና እዚህ ጋር የታችኛው የሰውነታችን ክፍል ላይ ከታችኛው የሰውነታችን ክፍል የሚመጣ ደም የታችኛው ይሄ inferior vena cava የምንለው ማለት ይሄ የታችኛው ነው፣ inferior vena cava ነው። ይሄኛው superior vena cava ብለን የምንጠራቸው ነው። ስለዚህ inferior vena cava ከታችኛው የሰውነታችን ክፍሎች ውስጥ ያሉትን ደም ወይም በኦክሲጅን ያልበለጸገውን ደም ይቀበልና አምጥተው right atrium ያቀብላል ማለት ነው። እንዲሁም ይህንኛው superior vena cava ብለን የምንጠራው ወይም የላይኛው vena cava ደግሞ ምንድን ነው የሚያደርገው? በኦክሲጅን ያልበለጸገ ደም ወይም ኦክሲጅን ያለቀበትን ደም ከላይኛው የሰውነታችን ክፍል ማለት ነው። ምክንያቱም ልባችን እዚህ ጋር ነው ያለው። ስለዚህ ከዚህ በላይ ካሉ የሰውነት ክፍሎች ውስጥ የሚመጡት ደም ወይም የሚመጣው ኦክሲጅን አልባ ደም የሚገባው ልክ በዚህ መልኩ ነው ማለት ወይም በ superior vena cava በኩል ነው ማለት። ስለዚህ በ superior vena cava ይህም ይመጣና ምን ይሆናል? ወደ right atrium ይገባል ማለት ነው። ስለዚህ ይገባል right atrium ላይ። ስለዚህ right atrium ላይ የደረሰው ደም ተመልሶ ይህ ደም ወዴት ይገባል? ወደ የት ይገባል? ወደ right ventricle፣ የልብ ገንዳ ማለት። ስለዚህ ይሄ ደም እንግዲህ ምንድን ነው? ኦክሲጅን አልባ ደም ነው ወይ ደግሞ deoxygenated blood ነው ማለት ነው። እዚህ ጋር እየመጣ ነው። ስለዚህ ይህ እዚህ ጋር እየመጣ ወይ ደግሞ ይሄንኛው የ heart chamber ኣችን ምንድን ነው የሚያደርገው? Right ventricle ነው። It pumps blood into the pulmonary artery። ወደ pulmonary artery ምን ያደርገዋል ማለት ነው? ይህንን blood ወደ pulmonary artery pump ያደርገዋል ማለት ነው። ስለዚህ ይህ pulmonary artery ላይ የገባው ደም፣ pulmonary artery ላይ የገባው ደም ቀጥታ ይላክና ወዴት ይላካል? ወደ ግራውና ወደ ቀኙ ሳምባችን ማለት ነው። ስለዚህ artery ከልባችን ወደ ሳምባ ነው ማለት ነው። ምን የሚያደርገው? ደምን የሚያጓጉዘው። ምን አይነት ደም? በኦክሲጅን ያልበለጸገ ደም ማለት። ስለዚህ በኦክሲጅን ያልበለጸገ ደም እዚህ ጋር ልክ በዚህ መልኩ ይመጣል። Vena cava ያመጣውና right atrium ላይ ያስገባል። Right atrium ላይ የገባው ደም ወደ right ventricle ይገባል። Right ventricle ደግሞ ምንድነው? ወይ ደግሞ ቀኝ አቀባይ ብለን የምንጠራው። ስለዚህ የተቀበለውን ደም ለማን ያቀብለዋል? ለ pulmonary artery ያቀብለዋል ማለት። ስለዚህ pulmonary artery ደግሞ ይወስዳል። ይህ pulmonary artery እዚህ ጋር የምታዩት አንደኛው ወደ ቀኝ ሳምባ፣ ወደ ግራ ሳምባ አንዱ ይሄዳል፣ አንደኛው ወደ ቀኝ ሳምባ ይገባል ማለት ነው። ምክንያቱም ሁለት ሳምባ ስላለ ማለት ነው። ስለዚህ ሳምባችን ላይ ከገባና ኦክሲጅን እንዲያገኝ ከተደረገ በኋላ ደሙ ምን ይሆናል ነው። ከዛ በኋላ ወደ oxygenated blood flow እንምጣ። Oxygenated blood እንዴት flow ያደርጋል ወደሚለው ስንመጣ ምንድነው? Oxygenated blood ወደ ሳምባ ገብቷል። ሳምባችን ላይ ከገባ በኋላ ምን ይሆናል?
ሳምባችን ላይ ከገባ በኋላ የሚመለሰው የት ነው? እዚህ ጋር በ pulmonary vein አማካኝነት። ምክንያቱም vein ኦች ሁልጊዜ ምንድን ናቸው? ደም መላሽ ናቸው ማለት ነው። ደም መላሽ ናቸው። ስለዚህ እዚህ ጋር pulmonary vein ኦች ናቸው ቅድም ያልናቸው እነዚህ እዚህ ጋር የምታያቸው pulmonary vein ኦች ናቸው። እነዚህ vein ኦች ሁለቱም ሳምባችን ላይ ስላሉ ሁለት እዚህ ጋር ያስቀመጥነው ሁለት ሳምባችን ላይ ከሁለቱ ሳምባችን የሚመጣ ስለሆነ ማለት። ስለዚህ ይሄ ጊዜ እዚህ ጋር color ኡን ወይም color combination ኑን vary ላድርገው እንጂ ብዙ ጊዜ በኦክሲጅን ያልበለጸገው ደም በ blue color ነው determine የሚደረገው ወይ ደግሞ በሰማያዊ color ነው determine የሚደረገው። Normally እዚህ ጋር ለመለየት ብቻ purpose ስለሆነ በተለያየ color ወይም በተለያየ መልኩ ልጠቀምና ላሳያችሁ። ስለዚህ ይህ ደም በኦክሲጅን የበለጸገው ደም ከየት ይመጣል? ከሳምባችን፣ በሳምባችን በ pulmonary vein አማካኝነት ይመጣል። Left atrium ላይ ይገባል ማለት ወይ ደግሞ ግራ ተቀባይ ወደ ምንለው የልብ ገንዳችን ላይ ይገባል። ግራ ተቀባይ የልብ ገንዳ ላይ ከደረሰ በኋላ then ከዛ ወዴት ይላካል? ወደ left ventricle። Left ventricle ላይ የደረሰው ደም እንግዲህ ወደ ሰውነት ክፍል የመረጨት ሰዓት ላይ ወይም መረጨት የሚችልበት ቦታ ነው ማለት ነው። ስለዚህ ወደ ሰውነት ክፍሎች ምክንያቱም በኦክሲጅን ከሳምባችን ላይ በኦክሲጅን በልጽጓል ወይም ኦክሲጅን ያለበት ደም ነው የሚመጣው። ስለዚህ ይህ ኦክሲጅን ያለበት ደም በዚህ flow ያደርግና left ventricle ላይ ይደርሳል። Left ventricle እንግዲህ በሰውነታችን ውስጥ ቅድምም እንዳልነው ምንድነው ለተለያዩ የሰውነታችን ክፍሎች ደምን የሚረጨው የልባችን ክፍል ነው left ventricle ብለን የምንጠራው ይሄኛው chamber ኣችን ማለት ነው። ስለዚህ እዚህ chamber ላይ የደረሰው ደም በዚህ በ aortic ወይም በ aortic valve አማካኝነት እንደገና ወዴት ይላካል? ወደ aorta ወይም ወደ ትልቁ ደም ቅዳ ወደ ተባለው structure ይላካል ማለት ነው። ስለዚህ aorta ላይ ከደረሰ በኋላ aorta ደግሞ ከተለያዩ artery ዎች ጋር የተገናኘ ስለሆነ የተቀበለውን ደም ለተለያዩ artery ዎች ያደርሳል። እነዛ artery ዎች ደግሞ ለሚያስፈልግበት የሰውነታችን ክፍል ይህንን ደም ያደርሱታል ማለት ነው። ስለዚህ እዚህ ጋር እንድታስታውሱ የምፈልገው ምንድነው color combination ኑ ወይ ደግሞ እዚህ ጋር የተጠቀምኩት color የመጀመሪያው ልክ ይሄኛው color በዚህኛው color ብዙ ጊዜ የሚታወቀው በዚህ በሰማያዊ ቀለም የሚታወቀው ምን አይነት ደም ነው? በኦክሲጅን ያልበለጸገው ደም ነው። እዚህ ጋር በቀይ ቀለም የሚታወቀው ደግሞ በኦክሲጅን የበለጸገው ደም ነው ማለት። ስለዚህ እዚህ ጋር የተፈጠረው ሁለት የተለያየ ግሬታ እንዳይፈጥር በሚለው ነው እኔ color ኡን ለመለየት ያህል ብቻ ነው እዚህ ጋር ይሄንን የተጠቀምኩት ማለት ነው። ስለዚህ ይሄንን ይመስላል flow ማለት የደማችን በልባችን ወይም heart chamber ኣችን ውስጥ እንዴት flow ያደርጋል የሚለውን የሚያሳየው ይህን ይመስላል ማለት ነው። ይሄ flow ነው። ይሄ flow ነው። እንዴት flow ያደርጋል የሚለው ልክ በዚህ መልኩ እንጨርሳለን ማለት ነው። ከዚህ ባሻገር እንግዲህ በቀጣይነት ይህ heart ኣችን ምን አለው? External ምንድነው? እዚህ ጋር በውጭ ላይ እዚህ ጋር ይህ heart ኣችን ውጭ ላይ የሚሸፍነው externally የሚሸፍነው layer አለው። እዚህ ጋር ውጭ ላይ የሚሸፍነው ምን አለው? Muscular layer አለው። ይህ የውጫዊው ልባችንን ምን የሚያደርገው protect የሚያደርግልን ማለት ነው። አንደኛ ይህ ውጭ external wall ነው ወይም external muscle ነው። ይህ muscle ለዚህ heart ኣችን ምን አይነት benefit አለው ነው። ይህ muscle ሁለት እጅግ ወሳኝ የሆነ ጠቀሜታ ለ heart ኣችን ይሰጣል። ይህንን muscle ምን እንላለን? Pericardium፣ pericardium እየተባለ ይጠራል። Pericardium የሚል ስያሜ ይሰጠዋል ማለት። ስለዚህ pericardium ወይም cardium የምንለው ያው heart ነው። Pericardium ብለን የምንጠራው ምንድነው? ልባችን ውስጥ ምን የሚያደርገው ማለት ነው። ልባችንን ውስጥ አድርጎት ምን የሚያደርግ የሚይዝልን structure ማለት ነው። ስለዚህ ይሄ structure ሁለት አይነት ጠቀሜታ አለው። የመጀመሪያው ጠቀሜታ ምንድነው? ይህ heart ኣችን ምን እንዳይሆን over expand እንዳያደርግ፣ ከልክ በላይ heart ኣችን ተለጥጦ ጉዳት እንዳይደርስበት structurally ለምሳሌ ልክ ይህን ያክል መለጠጥ ካለበትና ከዛ በላይ ተለጦ እንዳይሄድና ጉዳት እንዳያስተናግድ ወይ ደግሞ ጉዳት እንዳይገጥመው በማድረግ ይህ እጅግ ከፍተኛ ግልጋሎት ይሰጠናል። ሌላኛው የዚህ structure ወይም የዚህ የ pericardium ጠቀሜታው ሌላኛው ምንድነው? ምን ማለት ነው? Protection ነው። External protection ነው። Protect ያደርገዋል ማለት። ስለዚህ muscle ኣችን it act as a sac ነው። እንደ sac ወይም እንደ ከረጢት ሆኖ muscle ኣችን ከተለያዩ አደጋዎች physically ምን ማድረግ ነው? Protect ማድረግ ሌላኛው ሁለተኛው benefit ወይም ጠቀሜታው ነው ማለት ነው። ስለዚህ ይህ pericardium ነው። ከዚህ ባሻገር ደግሞ በልክ እንደ pericardium ሁሉ muscle ኣችን የውስጠኛው structure፣ heart ኣችን የውስጠኛው structure ሌላ የተሰራበት structure አለው። ሌላ የተሰራበት structure አለው። ይህ structure እዚህ ጋር በውስጠኛው layer የሚያልፍ ነው። እዚህ ጋር በውስጡ የልባችን ክፍል ውስጥ የምናገኘው ነው። እዚህ ጋር ልክ heart chamber ኣችን ውስጥ ላይ የምናገኘው ማለት ነው። እዚህ ጋር ልክ እዚህ ጋር እናገኘዋለን ማለት ነው። ይህንን ደግሞ ምን እንላለን? ይህንኛውን ደግሞ ምን ይባላል? Endocardium፣ endocardium እንለዋለን። ይህ endocardium ምን አይነት benefit አለው ነው በዚህ heart chamber ውስጥ? ይሄ endocardium ብለን የምንጠራው structure benefit ኡ ወይ ደግሞ ግልጋሎቱ ምንድን ነው? በልባችን chamber ኦች ውስጥ የ blood flow smooth እንዲሆን፣ በጣም በተመቻቸ መልኩ በ chamber ኦቹ ወይም በ heart chamber ኦቹ መካከል ምን እንዲያደርግ፣ የደም ዝውውሩ የተሳለጠ እንዲሆን ያግዛል ማለት ነው። ማን? Endocardium እያልን የምንጠራው የ heart structure። ከዚህ ሌላ የምናየው በዚህ heart chamber ውስጥ እጅግ ወሳኝ የተባለ አንድ structure አለ። ይህም structure እዚህ ጋር የምታዩት ይሄ external ምንድነው? እዚህ ጋር በልባችን ውስጥ ልባችን በአግባቡ ስራውን እንዲሰራ ይህ ደምን የመርጨት አቅም የሚሰጠው muscle ነው። ይህ muscle ማለት ነው። እዚህ ጋር የምታዩት muscle፣ ይህ muscle ልባችን ደምን በአግባቡ እንዲረጭ የሚያግዝ special kind of muscle በመባል የሚታወቀው which is only found in the wall of the heart፣ በልባችን ግድግዳ ላይ ብቻ የሚገኙ specialized muscle ብለን የምንጠራቸው የ muscle አይነቶች ናቸው። እነዚህም ምንድናቸው? The cardiac muscle እያልን የምንጠራቸው muscle ኦች ናቸው እነዚህ። ይህም ምንድነው? ልባችንን በመጭመቅ ልባችን በአግባቡ chamber ኦቹ ስራቸውን እንዲሰሩ የሚያግዝ የ muscle type ነው ማለት። ስለዚህ ይሄ ለምሳሌ እዚህ ጋር left ventricle ላይ የነበረው ደም ልክ እዚህ ጋር ይሄኛው muscle ወደዚህ contract ሲያደርግ ወይም contraction ሲኖረው ይሄ muscle contract በሚያደርግበት ሰዓት እዚህ ውስጥ የነበረው ደም ቀጥታ ወደ aorta ይገባል ማለት። ስለዚህ እዚህ ጋር የነበረው ልክ በዚህኛው muscle contraction እና relaxation effect ነው ማለት ነው። በሰውነታችን ውስጥ የ blood flow በዚህ በልባችን chamber ውስጥ የሚከናወነው በዚህ muscle effect ነው ማለት። ስለዚህ ይሄ muscle, it is a specialized muscle that is found only in the wall of the heart, the wall of the heart፣ የልባችን ግድግዳ ላይ ብቻ የምናገኘው ብቸኛው የምንድነው muscle type ነው ማለት ነው። Muscle type ነው። ስለዚህ cardiac muscle ይባላል። ይህ muscle እንግዲህ በሰውነታችን ውስጥ እጅግ essential የሆነ role አለው ማለት ነው። ከዚህ ባሻገር እንግዲህ እዚህ ጋር በምትመለከቱት መልኩ ልባችንን ለሁለት right እና left ብሎ የሚከፍልልን ልክ እዚህ ጋር በምታዩት መልኩ መሀል ለመሀል የምናገኘው structure አለ ማለት ነው። ይህ መሀል ለመሀል የምናገኘው structure ልክ እንትኑን እዚህ ጋር muscle ኡን እንዳለ ሆኖ muscle ኡን ተከትለን ስንሄድ እዚህ ጋር ይሄኛው the right side and left side of our heart ለሁለት divide ያደርገዋል ማለት ነው። ስለዚህ ይህ divide የሚያደርገው structure ምን ብለን እንጠራለን? The septum ወይም the cardiac septum እንለዋለን ማለት ነው።
Cardiac septum ወይም cardiac የምንለው ምንድነው? Heart ነው። ስለዚህ heart septum ልባችንን ለሁለት የሚከፍልልን septum የተባለ structure ነው ማለት ነው። ይሄ መሀል ላይ የምታደርጉት ወይም እዚህ ጋር መሀል ላይ የምናገኘው structure ይህን ይመስላል። እንግዲህ heart chamber ኦች እና እንዲሁም blood flow as well as muscle ኦች እነማን ናቸው የሚለውን፣ ከዚህ ባሻገር essential የምንላቸው structure ኦች ወይም ቫልቮች አሉ። ቫልቮች ምን ይመስላሉ የሚለውን በዚህ ቪዲዮ አይተናል። Chamber ኦቹን አራት chamber ኦች ምን ይመስላሉ የሚለውን፣ ከዚህ ባሻገር artery እና vein ወይም እነ pulmonary vein እና pulmonary artery እነማን ናቸው፣ ምን አይነት ስራ ይሰራሉ፣ ምን አይነት ተግባራት አላቸው። ከዚህም ባሻገር እነዚህ pericardium እና endocardium ብለን የምንጠራቸው የ muscle structure ኦችን as well as the cardiac septum የሚባለውን የ muscle ኣችን ወይም የ heart ኣችን ምኖችን muscle ኦችን አይተናል ማለት ነው። እነዚህ ነገሮች አይተናል ማለት ነው። ስለዚህ በዚህ ቪዲዮ ላይ አስተያየት ካላችሁ comment ላይ እያስቀመጣችሁ፣ ከዚህ ባሻገር እንግዲህ ቻናሉን like፣ share እና subscribe እያደረጋችሁ ተደራሽ እንድታደርጉ ከወዲሁ ለመጠየቅ እወዳለሁ። በቀጣይ በሌላ አስተማሪ ቪዲዮ እስካገኛችሁ ድረስ ሰላም ቆዩልን፣ በጤና ኑሩልን።